ሰላም ሰላም፣ ጤና ስጥልኝ የእግር ኳስ አፍቃሪዎች እንዴት ከረማችሁ? መንሱር አብዱልቀኒ ነኝ። በሌላ ጥንቅር መጥቻለሁ። በአጀማመሩ የተወቀሰ ከዓመት በኋላ ደግሞ የተወደሰ እንደ አንድሬ ኦናና ያለ ግብ ጠባቂ በፕሪምየር ሊግ ላይ አሁን ያለ አይመስልም። ወይም አገላለጼን እንደው ለዘብ ባረገው መው በትችት ተብጠልጥለው ኋላ ላይ ደግሞ ከተመሰገኑ ወይም እየተመሰገኑ ካሉ በረኞች አንዱ ነው ብዬ ብገልጸው ትስማማላችሁ። ካሜሩናዊ በዩናይትድ የዋና አሰልጣኞች ሹምሽር ሳይታወክ ከአዳዲስ የግብ ጠባቂ አሰልጣኞች ጋር በቶሎ በመላመድ አሁን ማንቸስተር ዩናይትድ ከአሰላለፍ ሊያጣው የማይፈልገው በመልበሻ ቤትም እጅግ ጠቃሚ ከሆኑት ተጫዋቾች አንዱ መሆኑን የዛሬው ፕሮግራም ይነግረናል። Subscribe፣ like፣ share እያደረጋችሁ አብራችሁኝ እንድትቆዩ እጋብዛለሁ። በማንቸስተር ዩናይትድ ነገሮች ይለዋወጡ እንጂ የኦናና ብቃት አስገራሚነቱን ቀጥሏል። ቡድኑ ሳውዝሃምፕተንን 3-0 ሲያሸንፍ ፍጹም ቅጣት ምት አድኗል። ፔናልቲዋ በምትመታበት ጊዜ ውጤቱ 0-0 ስለነበረ የኦናና ያቺ save፣ ያችን ፍጹም ቅጣት ምት ማዳኑ ለማንቸስተር ዩናይትድ ለዕለቱ 3-0 ለማሸነፍ መነሻውን አለታለች። ከዚያም ደግሞ ከሳምንት በኋላ ከክሪስታል ፓላስ ጋር ተጫውተው በአንድ አጋጣሚ ሁለት ጊዜ በማዳን ነጥብ ይዘው እንዲመለሱ ማስቻለ። ከሜዳ ውጪ ሳልኸርስት ፓርክ ላይ የተገኘ አንድ ነጥብ ነበር። ሀገር ውስጥ ብቻ ሳይበቃ ደግሞ በአውሮፓ ደረጃ በኢስታንቡል ከፌኔርባቼ ጋር በነበረው ግጥሚያ እንዲሁ 1-1 ሲለያዩ በአንድ አጋጣሚ ሁለት ጊዜ ሙከራዎችን በማዳን በ double save አስደመመን። ባለፈው የሳምንት መጨረሻ ደግሞ በኢፕስዊች ታውን በተከናወነው ጨዋታ በሩበን አሞሪም የመጀመሪያው ግጥሚያ ላይ የሊያን ዴላፕን ሙከራ በማዳንም ኦናና ቆሞ የሚጨበጨብለት አይነት ግብ ጠባቂ እንደሆነ በፖርትማን ሮድ ብቃቱ አስመስክሯል። ኢፕስዊቾች የአቻነቷን ጎል ያስቆጠሩት በኦማሪ ሃቺንሰን እንደነበር ታስታውሳላችሁ። ያቺ ጎልም ብትሆን deflect ተደርጋ በኑሰይር መዝራዊ ጭንቅላት በእርግብግቢቱ ላይ ታካ የመጣች በመሆኑ ለግብ ጠባቂው ለማዳን አቅጣጫ የቀየረች ስለሆነ አስቸጋሪ ነበረች እንጂ እሷንም ለማዳን አይችልም ብሎ መናገር አይቻልም። ከነዚህ ሁሉ ከጠቀስኳቸውና ከሌሎቹም ደግሞ ወሳኝ ከሆኑ ከበድ ከበድ ያሉ ጎል የማዳን ብቃቶቹ እርሱ ግን ለማንቸስተር ዩናይትድ ቴሌቪዥን በሰጠው አንድ ቃለ ምልልስ ላይ ከሳውዝሃምፕተን ጋር በነበረው ግጥሚያ ላይ ያዳናት ፍጹም ቅጣት ምት ከሁሉም የምትበልጥ best save ናት ይላል። ምክንያቱ ደግሞ ለጨዋታው ሁሉን ነገር በበጎ የቀየረች turning point ስለነበረች ነው። ከ2 ደቂቃ በኋላ ማቲያስ ዴሊንግት ጎል ማስቆጠሩ ይታወሳል። ኦናና እንዲህ አይነቱን ብቃት እያሳየን ነው። የማንቸስተር ዩናይትድ ደጋፊዎች አሁን ግጥም ሊያወጡለት የሚገባው ሰዓት ላይ ይገኛል። ግን ሁሉ ነገር በቀላሉ አልመጣም። አጀማመሩ እጅግ ሸካራና እንደው ጎርበጥባጣ እንደነበረ ታስታውሳላችሁ። እንደው 12 ወር ወደኋላ ብንመለስ ብንል እንኳን ልክ የዛሬ ዓመት በዚህ ሰዓት ላይ የማንቸስተር ዩናይትድ ደጋፊዎች በሌሎች ተቃራኒ ደጋፊዎች ሳይቀር በኦናና ብቃት ስህተት ማብዛት ብዙ ሲቆስሉ ወይም ሲበሽቁ ነበር። Independence Day እና A Time to Kill የተባሉት ዝነኛ ፊልሞች ገና ለሲኒማ በበቁበት በዚያ ዓመት፣ በጃፓን DVD compact disc ቴክኖሎጂ ይፋ በሆነበት በዚያ ዘመን በ1996 አንድሬ ኦናና ኦናና በማዕከላዊ ካሜሩን አነስተኛዋ የንኮልንጎክ መንደር ከያውንዴ 25 ኪሎ ሜትር በስተሰሜን ምዕራብ በምትልቀው ተወለደ። በአካባቢው በቅጽል ስሙ ኦናንስ እየተባለ ያሳለፈው የልጅነት ሕይወቱ ከብዙሃን አፍሪካ ተጫዋቾች ባልተለየ በፍጹም ድህነት ነበር። ከአራት ወንድሞቹ ጋር ያደገበት ቤት መብራት እንኳን አልነበረውም። ታታሪ ሰራተኞች የሆኑት ወላጆቹ ለፍቶ አዳሪ፣ በገቢ ዝቅተኛ ደረጃ ላይ የሚገኙ ነበሩ። ወላጆቹ አዴሌና ፍራንሷ ልጃቸው አንድሬ በትምህርቱ ላይ እንዲያተኩር ይፈልጉ ነበር። የእግር ኳስ ፍቅሩ ግን ከማለዳው አሸነፈውና ትኩረቱን ሁሉ በተለይ ወደ ግብ ጠባቂነት አዞረ። ዕድሜው 11 ዓመት ሲሆን ከሳሙኤል ኤቶ አካዳሚ መልማዮች ወደሚጫወትበት የአሸዋ ሜዳ መጥተው ተመለከቱት። ለወደፊቱ አሁን ላለው ፕሮፌሽናል ሕይወቱ መሰረት የሆነ እርምጃ ነበር። ለ3 ዓመት መሰረታዊ የግብ ጠባቂዎች ክህሎት ስልጠና ተሰጠው። የት? በሳሙኤል ኤቶ አካዳሚ። ኤቶ ይጫወትበት የነበረው ባርሰሎና ከዛ በኋላ ነው በኦናና ፍላጎት አድሮበት ወደ ላማሲያ ያዘዋወረው። በስመጥሩ አካዳሚ ውስጥ ኦናና ሲመዘገብ ዕድሜው 13 ነበር። በዚህ ዕድሜ፣ በልጅነት ዕድሜው ወደ አውሮፓም ሲሻገር ገና ለጋ ዕድሜ ነው። ልጅነቱ፣ ቋንቋ አለማወቁ፣ አዲስ ከባቢን የመጋፈጡ ነገር፣ እነዚህ ሁሉ ገና በጠዋቱ ፈተናዎች ሆኑበት። በላማሲያ ስልጠና ይለፍ እንጂ ኦናና ለኤፍሲ ባርሰሎና ዋናው ቡድን ተጫውቶ አያውቅም። በ2015 ግን ወደ አምስተርዳም ተሻግሮ እግሩ ከተማይቱን በረገጠ በጥቂት ቀናት ውስጥ ለአያክስ ሁለተኛው ቡድን መጫወት ጀመረ። በዛ ቡድን ውስጥ ለ39 ግጥሚያዎች ከታየ በኋላ በ2016 የአያክስ አምስተርዳም ዋናው ቡድን ጠራው። ከዚያ በኋላ ነው እንግዲህ ለ148 ግጥሚያዎች የአያክስን ማሊያ ለብሶ የተጫወተው። እዚያም ከኤሪክ ቴንሃግ ጋር ተዋወቀ። እንደምታውቁት ከአያክስ አምስተርዳም በኋላም ወደ ኢንተር ሚላን ተዘዋውሮ በዩኤፋ ቻምፒየንስ ሊግ ፍጻሜ በማንቸስተር ሲቲ በተሸነፉበት በዚያ የውድድር ከፍታ ላይ ሁሉ በጥሩ ብቃት ተጫውቶ ራሱን አሳይቷል። በወቅቱ ማንቸስተር ሲቲ ኢንተር ሚላንን ሲያሸንፍ የሲቲው አሰልጣኝ ፔፕ ጋርዲዮላ ለግብ ጠባቂው ኦናና የሰጠውን ያንን አድናቆት አንዘነጋም። የዩኤፋ ቻምፒየንስ ሊግ ፍጻሜ የእግር ኳስ ተጫዋችነት ሕይወቱ ከፍታ ቢሆንም ግን ደግሞ በዶፒንግ ለ9 ወራት ከጨዋታ የታገደበት ደግሞ እንደ ዝቅታ ሊታይ ይችላል። ዛሬ ኦናና ዕድሜው 28 ደርሷል። በልምድም በዕድሜም በስሏል። ለትልቁ ማንቸስተር ዩናይትድ መጫወት በፈተና መጽናትን ይጠይቃል። ያለፈባቸው እነዛ ጎረበጣጣ መንገዶቹ ዛሬ በማንቸስተር ዩናይትድ ለገጠሙት ነገሮች ሁሉ እንደ ተሞክሮ ያገለገሉ ይመስላሉ። የኦናና የዩናይትድ የመጀመሪያ ወራት በጎ አልነበሩም። በ2023 ክረምት ወደ ኦልትራፎርድ መጣ። እሱም የተካው በደጋፊዎች ዘንድ የረጅም ጊዜ ተወዳጅነት የነበረውን ዴቪድ ዴሂያን ነበርና በስፔናዊ በረኛ እግር መተካት በራሱ ከባድ ኃላፊነትን የሚጠይቅ ነበር። የሚዲያ የሰላ ትችት ወይም የማህበራዊ ሚዲያ ማንጓጠጥን ያለመደው በረኛ ወደ እንግሊዝ እግር ኳስ ሲመጣ በተለይ በመጀመሪያዎቹ 5 ወራት የኦልትራፎርድ ቆይታው ሁሉ ነገር አስቸጋሪ ሆኖበት ነበር። በዩናይትድ ግብ ጠባቂነቱ ውድድር ተጀምሮ የነጥብ ጨዋታዎች ላይ ገና ሳይታይ በ pre-season በቅድመ ውድድር ዘመን ዝግጅት ጨዋታ ላይ ከፈረንሳይ ሎንስ ጋር በኦልትራፎርድ ሲጫወት ከመሃል ሜዳ ጎሎች ስለተቆጠሩበት አይኖች ሁሉ የዴሂያ ተተኪ ላይ ባረፉበት በዚያ ሰዓት እንዲህ ያለ ጎል ሲቆጠርበት አንገት የሚያስደፋ ነበር። በአንድ ልምምድ ፕሮግራም ላይ የማንቸስተር ዩናይትድ ወጣት ቡድን ተጫዋች ሙከራ ግን ታድናለህ ብሎ እንደጠየቀው እስካሁንም ድረስ በዘገባዎች ላይ ይጠቀሳል። ያ በተባለበት ሰዓት ኦናና በግብ ጠባቂነት ዘመኑ ዝቅተኛ ግምት ያገኘበት ሰዓት ነበር። ልክ የዛሬ ዓመት 12 ወራት ወደኋላ ከሄዳችሁ በጥሩ ሁኔታ ላይ አልነበረም። በዩኤፋ ቻምፒየንስ ሊግ ታስታውሳላችሁ፣ ከጋላታ ሰራይ ጋር በነበረው ጨዋታ ሐኪም ዚዬሽ የቀድሞ የአያክስ ጓደኛው በሁለት ቅጣት ምት ሁለት ጎሎችን አስቆጥሮበት ማንቸስተር ዩናይትድ 3-1 እየመራ በኦናና ደካማ ብቃት ሁለት ጎሎች ተቆጥረውበት 3-3 ጨዋታው መጠናቀቁና በኋላም ከውድድሩ ለመውጣቱ ይህ ውጤት ምክንያት እንደነበረ እናስታውሳለን። የእርሱ ግልጽ ስህተቶች ዩናይትድን ለዚያ ስለዳረጉት የጥፋተኝነት ስሜት ተሰምቶት ጨዋታው ከተጠናቀቀ በኋላ በሜዳው መካከል ላይ ለብቻው ቆሞ ሁሉም ከገባ በኋላ ይታይ ነበር። ኦናና ግን አንገቱን ደፍቶ አልቀረም። ጠንክሮ መስራቱን ቀጠለ። ለበረኛው ቅርበት ያላቸው ወዳጆች ለአትሌቲክ እንደገለጹት ከሆነ የሁሉ ነገር በበጎ የመቀየር መነሻው ነጥብ በ December 2023 ከኒውካስል ዩናይትድ ጋር ማንቸስተር ዩናይትድ ሲጫወት ያሳየው ያ ብቃት ነው። በጨዋታው ዩናይትድ 1-0 ተሸንፏል። ውጤቱ አይደለም እዚህ ጋር ጉዳዩ። ኦናና ግን በዕለቱ ምርጥ ብቃት ነበር ያሳየው። ከዚያ በላይ ጎል ሊቆጠርበት የሚችል ቡድን ሆኖ ነበር ማንቸስተር ዩናይትድ የቀረበው። ምስጋና ለኦናና ሆኖ በአንድ ጎል ብቻ ተገላገሉ እንጂ። ከዚያ ጨዋታ በኋላ ለጓደኞቹ የተናገረው ነገር በዘገባዎች ላይ እንደዚሁ ይጠቀሳል። ከዚህ ሁሉ የትችትና የስህተት አዙሪት ራሱን ነፃ እንደሚያደርግ ለጓደኞቹ ነግሯቸው ነበር። በቅርበት የሚያውቁት ነገሩ ስነ ልቦናዊ ነው ይላሉ። ኦናና በችሎታው ይተማመናል። ስህተት ሁልጊዜ አጠገቤ ያለ ነገር ነው ብሎ ለራሱ ነግሮታል። ለራሱ እንዲያምን አድርጓል። የትኛውም ሰብአዊ ፍጡር ከስህተት ሊጸዳ አይችልም። ማንም በማንኛውም ሰዓት ላይ ሊሳሳት ይችላል፣ ግብ ጠባቂም ጭምር። ኦናና ይህንን ሐሳብ ወደ ውስጡ እንዳሰረገው፣ እንዳመነበት፣ ራሱን እንዳሳመነም ባልንጀሮቹ ይናገራሉ። እንደው ስህተት እንደገና ቢያጋጥም እንኳን፣ በማንቸስተር ዩናይትድ በሱ ስህተት ምክንያት ጎሎች የሚቆጠሩበት ቢሆን እንኳን መዘዙን ለመቀበል ዝግጁ መሆን እንዳለበት ለራሱ ነግሮታል። ለማንቸስተር ዩናይትድ መጫወት ደግሞ ዓለም አቀፋዊ ትኩረትን ይስባል። የተለየ ትኩረት። ኦናና በአያክስ ሶስት የሊግ ክብሮችን አሸንፏል። ከዚያም የ2022/23 የዩኤፋ ቻምፒየንስ ሊግ ፍጻሜ ላይ ከኢንተር ሚላን ጋር እንደዚሁ ተሳትፏል። በትልቁ መድረክ ላይ ማለት ነው። ከዚያ ጨዋታ ጥቂት ሳምንታት በኋላ ነው የሕይወት ዘመኑን ትልቁን ዝውውር የፈጸመው።
43.8 ሚሊዮን ፓውንድ ወይም 55.5 ሚሊዮን ዶላር ተከፍሎበት እንደ አስፈላጊነቱ ደግሞ በዩናይትድ ሕይወቱ ውጤትን ካስመዘገበ 3.4 ሚሊዮን ፓውንድ የሚጨመርበት ሆኖ ለማንቸስተር ዩናይትድ ፈረመ። እዚህ ያለው ትኩረት ሁሉ ስህተትን ለማረም እድል የሚሰጥ ግን አልነበረም። ኦናና ለገጠሙት ለነዛ ሳንካዎች ሁሉ፣ ስህተቶችን በሚፈጽምበት ጊዜ ለገጠሙት መብጠልጠሎች አንድ ሰው ከአጠገቡ ሆኖ እምነቱን ሳይሸረሽር እየደገፈ ለዛሬ እንዳበቃው ይነገራል። ያ ሰው ማን ነው? ዛሬ በማንቸስተር ዩናይትድ በአሰልጣኝነት ወንበር ላይ የሌለው ኤሪክ ቴንሃግ። ሰውየው አምነውበት አምጥተውታል። ሲሳሳትም እምነታቸውን በዛው አጽንተው ቀጥለው ነበር። ከጎኑ አልጠፉም። በወደቀ ጊዜ ሁሉ አይዞ እያሉ ደግፈው አንስተውታል። ሁሉም ሲተቸው ሲያብጠለጥለው፣ እርሳቸው ግን መነሳቱ እንደማይቀር ይነግሩት ነበር። ያለማቋረጥ ድጋፍ ይሰጡት ነበር። በአያክስ አምስተርዳም የነበረበትን የ top ግብ ጠባቂነት ደረጃ እያስታወሱ ያጽናኑት ነበር። በአያክስ እና በኢንተር ሚላን በተደነቀባቸው በነዛ ክለቦች እንኳን አጀማመሩ ደካማ እንደነበር ያስታውሱት ነበር። በኋላ ራሱን አሻሽሎ ስሙን በስኬት ክብር ማስጠራቱን ነጋ ጠባ እያስታወሱት በማንቸስተር ዩናይትድም ይህ መሆኑ እንደማይቀር ለኦናና ይነግሩት ነበር። ዘ አትሌቲክ እንደዘገበው ከሆነ በዚህም የቴንሃግ አይዞታ ሌላ ስህተት ቢፈጽም እንኳን የአሰልጣኝ ድጋፍ አለኝ፣ የአሰልጣኙ ድጋፍ አይለየኝም የሚል እምነት በማሳደሩ ምክንያት በራስ መተማመኑን ገንብቷል። ዛሬ ቴንሃግ የሉም። ኦናና በሌላ አሰልጣኝ ስር መስራት ጀምሯል። ማንቸስተር ዩናይትድን ከተቀላቀለ ከ2023 ክረምት አንስቶ በአማካይ በየአምስት ወሩ አንድ ጊዜ በክለብ ውስጥ የግብ ጠባቂዎች አሰልጣኝ እየተቀየረ ይገኛል። ራሱን በተቀያየረ የግብ ጠባቂዎች አሰልጣኞች ስር መሰልጠንን በማላመድ ዩናይትድ ከፍ ዝቅ ሲል እርሱም ከፍ ዝቅ እንዳይል adapt በማድረግ ብቃቱን ለማስጠበቅና ለመቀጠል ችሏል። ለማንቸስተር ዩናይትድ መልበሻ ቤት ቅርብ የሆኑ ወገኖች ለአትሌቲክ እንደተናገሩት ኦናና ከግብ ጠባቂ አሰልጣኞች ጋር ያለው ቅርበት ሰዎቹ ቢቀያየሩም ያው ነው። ጥሩ መግባባት አለው፣ ይወደዳል። በማንቸስተር ዩናይትድ ስብስብ ውስጥም ከሳቂቶቹ ተርታ አንዱ ነው። በስራ ግንኙነት አስቸጋሪ ሰው አይደለም። ይሄ ባህሪው ነገሮች ለመስተካከላቸውም እንደ አንድ ምክንያት ተደርጎ ይጠቀሳል። የግብ ጠባቂዎች ጉዳዮች ኤክስፐርቶች እንደሚናገሩት ከሆነ አንድ በረኛ ከዋናው አሰልጣኝ፣ ለምሳሌ አሁን ካለው ሩበን አሞሪም ጋር ያለው ግንኙነት ይልቅ በቅርብ ከሚያሰለጥነው ከግብ ጠባቂዎች አሰልጣኝ ጋር ያለው የስራ ትስስር እና መስተጋብር ለበረኛው performance ወሳኝነት አለው። በዚህ በኩል ካያችሁት ማንቸስተር ዩናይትድ አሰልጣኞችን ሲቀያየር የግብ ጠባቂ አሰልጣኞችንም አብሮ ይቀያይራል። ኦናና ግን ከሁሉም ከሚመጡት አሰልጣኞች ጋር ሁሉ ተስማምቶ ይሰራል። በዩናይትድ የተቀያየሩት ግብ ጠባቂ አሰልጣኞች ባህሪያትም የተለያየ ነበር። ለምሳሌ ሪቻርድ ሃርትስ ጊዜ ያለፈበትን የስልጠና መንገድ የሚመርጡ አሰልጣኝ ነበሩ። በቅርቡ ከኤሪክ ቴንሃግ መልቀቅ ጋር ተያይዞ ማንቸስተር ዩናይትድን የለቀቁት የግብ ጠባቂዎች አሰልጣኝ የልቴን ሩቬለር ደግሞ ሳቂታ፣ ቀለል ያለ ባህሪ ያላቸው፣ እያዝናኑ ማሰልጠን የሚወዱ ሰው ነበሩ። አሁን ደግሞ የ63 ዓመቱ ዦርጌ ቪታል ተተክተዋል። ከአሞሪም ጋር አብሮ የመጡት ቪታል ደግሞ አንጋፋ፣ የተከበሩና ባለግርማ ሰው ናቸው ይሏቸዋል። በዚህ በግብ ጠባቂዎች አሰልጣኝነት በኩል የተከበረ ስም ያላቸው ናቸው። በጥቂት ልምምዶች ላይ ብቻ አብረው ቢሰሩም ቪታል የኦናናን routine ብዙ አሻሽሏል ይባላል። ኦናናም adapt የማድረግ ብቃቱን ከኛ አሰልጣኝ ጋርም እንደዚሁ እያሳየ ይገኛል። በተለይ በ routine ጉዳዮች ደስተኛ መሆን የበረኛውን ወቅታዊ ብቃት ያሻሽላል ወይም ያወርደዋል፣ ካልተስማማው ደግሞ ያወርደዋል ይላሉ የግብ ጠባቂ ኤክስፐርቶች። ከግብ ጠባቂ አሰልጣኞች ጋር ያለ የስራ ግንኙነት ለበረኛ እጅግ በጣም ወሳኝነት እንዳለው አጽንኦት ሰጥተው አድምቀው ያሰምሩበታል። አሁን ኦናና የማንቸስተር ዩናይትድ መልበሻ ቤት ተፈላጊ ሰው ነው። የአምስት ቋንቋ እውቀቱም ለዚህ ረድቶታል። እንግሊዘኛ፣ ስፓኒሽ፣ ፈረንሳይኛ፣ ጣሊያንኛና እዛ ካሜሩን ውስጥ የሚነገር አካባቢያዊ ቋንቋ ኤዋንዶን አቀላጥፎ ያወራል። ስብስቡን በህብረት ለማስተሳሰር ጥሩ እየሰራ ይገኛል። ቋንቋው ረድቶታል ማለት ነው፣ እነዚህን አራት international ቋንቋዎችን ማወቁ። ለዚህም እኮ ነው በዩናይትድ የወደፊቱ አምበል ተብሎም ይወሰዳል። ኦናና በካሪንግተን የማንቸስተር ዩናይትድ የልምምድ ማዕከል ብዙ ይታያል። በተለይ በቡድኑ ዙሪያ ነገሮች በጎ ካልሆኑ እንደ አንዳንድ ተጫዋቾች ልምምዱን ሰርቶ በጊዜ ወደ ቤቱ መሄድን አይወድም፣ እዛው ይቆያል።
እስከ ከሰዓት ድረስ እዚያው ይመገባል። በክለብ ኃላፊነቱ ላይ አንድም ቀን ወለም ዘለም የማያቅ ነው ይሉታል። በክለቡ በጎ አድራጎት ስራዎችም ላይ ንቁ ተሳታፊ ነው። በነገራችን ላይ ዓለም አቀፍ የፕሮፌሽናል እግር ኳስ ተጫዋቾች ማህበር ፊፍፕሮ የ Impact Award ተሸላሚም ጭምር ነው። ይህም ሽልማት በካሜሩንና በአንዳንድ የአፍሪካ ሀገራት በእርሱ ስም የተቋቋመው ፋውንዴሽን የበጎ አድራጎት ድርጅቱ መድኃኒትን ለተቸገሩ ማህበረሰብ አባላት በነፃ ስለሚያድል ነው። እንግዲህ አሁን ኦናና በጥሩ ብቃት ላይ ነው የሚገኘው። በ12ቱ የፕሪሚየር ሊግ ጨዋታዎች የግብ ጠባቂዎችን ብቃት በሚመዝነው ሜትሪክ ወይም expected goal on target በተሰኘው xGOT ኦናና በፕሪሚየር ሊጉ ተርታ የተሻለው ግብ ጠባቂ ሆኖ እየመራ ይገኛል። ይህ expected goals on target metric የግብ ጠባቂን በሩን የመጠበቅ ብቃት በሙከራ በማዳን ረገድ ጥራት ያላቸው ሙከራዎች ተሞክረውበት በማዳን በኩል እንደ መመዘኛ የሚቆጠር ነው። ቀለል ባለ አነጋገር ኢላማቸውን ከጠበቁ ሙከራዎች ጎል መሆን ይገባቸዋል ከሚባሉት ጥራት ካላቸው ሙከራዎች ምን ያህሉን ግብ ጠባቂው አድኗል በሚለው የሚሰጥ ቁጥር ነው። በዚህ መሰረት በማንቸስተር ዩናይትድ በዘንድሮው የሊግ ጨዋታው ኦናና 48 የጎል ሙከራዎችን ተጋፍጧል። ከእነዚህ ውስጥም ከ48ቱ ጎል መሆን ይገባቸዋል የተባሉት ከባባዶቹን ያለቀላቸውን የጎል ሙከራዎች ነጥለን ካወጣን 17.5 ሲሆኑ ይህ ምን ማለት ነው? በኦናና ላይ ቢያንስ 17 ጎል መቆጠር ነበረበት ቢያንስ። እርሱ ግን የተቆጠሩበት 13 ብቻ ናቸው። 4.5 ጎል አድኗል ማለት ነው። እነዚህ 4.5 ጎል መሆን የሚገባቸው ናቸው። በዚህ በኩል ኒክ ፖፕ እና ዲን ሄንደርሰን ብቻ በሁለተኝነት በቅርብ ርቀት ይከታተሉታል። እነርሱም ቢሆኑ 3.2 እና 3.0 ነው የመዘገቡት። የኦናና 4.5 ጎል ነው ያዳነው። ለዚህ እኮ ነው የማንቸስተር ዩናይትድ ደጋፊዎች አሁን ስለ ዴቪድ ዴሂያ ፈጽሞ የማያስቡበት ሰዓት ላይ ይገኛሉ። የማንቸስተር ዩናይትድ ቀጣይ ጨዋታ እሁድ ከሰዓት በኋላ 10 ሰዓት ተኩል ላይ በኦልትራፎርድ ከኤቨርተን ጋር ይሆናል። ቻነሉን subscribe ማድረጉን አትርሱ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ዝግጅት እንገናኛለን። መንሱር አብዱልቀኒ ነበርኩኝ። መልካም የሳምንት መጨረሻ።